ባለፉት 9 ወራት ኢትዮጵያ ከወርቅ ምርት ከ500 ሚሊዮን ዶላር በላይ ማግኘቷን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስትሩ ታከለ ኡማ በሰጡ ጋዜጣዊ መግለጫ ከ6 እስከ 10 ዓመታት በማዕድን ዘርፉ ፍቃድ ወስደው ወደ ስራ ያልገቡ ኩባንያዎች ፍቃዳቸው መሰረዙን ተናግሯል። ሚኒስትሩ እንዳሉት ውሳኔው ሀገሪቱ ባሏት የማዕድን ሀብት ተጠቃሚ እንድትሆን የሚያደርግ ነው።
በማዕድን ፍለጋ ላይ ያሉ ኩባንያዎች በትንሹ 4 ዓመት፣ በትንሹ 5 ዓመት፣ 6 ዓመት እስከ 10 ዓመት ይቆያሉ። እነዚህ ዓመታት መንግስት የጣለባቸው አደራ አለ፣ የገቡት ውል አለ። መንግስትና ህዝብ ደግሞ ከነሱ ይፈልጋል። ስላላሟሉ በአጠቃላይ በፍለጋ ላይ የተሰማሩ፣ ውጤት ያላመጡ፣ በገባነው ውል መሰረት ያልሰሩ እነሱ ተሰርዘዋል። ከወርቅ ውጭ ያሉ የማዕድናት ዝውውርና የማዕድናት ንግድን ለኮንትሮባንድ የተጠቀሙበት፣ በህገወጥ መንገድ የኢትዮጵያ ማዕድን ወደ ውጭ የሚሸጡ ኩባንያዎች ከ800 በላይ እነሱም ተሰርዘዋል።
በወርቅ ምርት ላይ ፍቃድ ወስደው ወደ ምርት የተሰማሩ ኩባንያዎች ህገወጥ በሆነ መልኩ ምርትን ከሀገር እያሸሹና የአካባቢውን ነዋሪ ተጠቃሚ እንዳይሆን ሲያደርጉ መቆየታቸውን ገልጿል። ይህንን ችግር ለመከላከል ብሔራዊ ባንክ ዓለም አቀፍ የወርቅ ዋጋ በመጨመር ምርቱን እንዲገዛ መወሰኑንና በቀጣይ 3 ቀናትም ወደ ስራ እንደሚገባ ተገልጿል።
ብዙውን ጊዜ ኮንትሮባንድ የሚባለው የተሻለ ዋጋ ለመፈለግ ስለሆነ border ወይም ደግሞ የሚሰደደው፣ ያንን ስደት ለመከላከል በብሔራዊ ደረጃ በብሔራዊ ባንክ የምንሸጠውን 1 ግራም ወርቅ በዓለም አቀፍ ዋጋ ከምንሸጠው 35% ተጨማሪ እንዲሸጥ እንዲገዛ ተወስኗል። እሱ ከነገ ተነገ ወዲያ ጀምሮ ወደ ክልሎች እናሰራጫለን። በብሔራዊ ባንክ በኩል ባንኮችን በዚህ ደረጃ መረጃ ይኖራቸዋል። ሁለተኛ፣ 5 ኪሎ ግራም የነበረ ወርቅን ወደ 5 ግራም 50 ግራም ያወረድንበት ዋናው ምክንያት 5 ኪሎ ግራም ወርቅን እነዚህ አዘዋዋሪ ያልኳችሁ ሰዎች 850ዎቹ ይገዙትና አንድ ቦታ ያከማቻሉ። የተሻለ ዋጋ ካገኙ ይሸጣሉ። የተሻለ ዋጋ ካላገኙ ምን ያደርጋሉ? በኮንትሮባንድ በኩል ወደ ውጭ ይሸጡታል።
በማዕድን ምርመራ ምርትና ኤክስፖርቱ ዙሪያ ፍቃድ የወሰዱና በመንግስት ውሳኔ ፍቃዳቸው የተሰረዘባቸው 972 ኩባንያዎች አብዛኛዎቹ በኦሮሚያና በቤኒሻንጉል ጉሙዝ ሲሰሩ የቆዩ መሆናቸውን ገልጿል።
እነዚህ አሁን እርምጃ የተወሰነባቸው ለምሳሌ አንደኛው በብዛት ያሉት ኦሮሚያ አካባቢ ነው። ኦሮሚያና ቤኒሻንጉል፣ ሶማሌም አሉ፣ አፋርም አሉ። በተለይ የወርቅና የታንታሌም ኦሮሚያ ወደ ጉጂ አካባቢ ነው። እነዚህ ኩባንያዎች የዛሬ 10 ዓመት፣ 15 ዓመት፣ የዛሬ 6 7 ዓመት የገቡ ናቸው። በግልጽ መናገር ካስፈለገ ኩባንያዎቹ አሁን ፈቃዳቸው የተሰረዘ ኩባንያዎች በብዛት ሌቦች ናቸው፣ በብዛት ኮንትሮባንዲስቶች ናቸው፣ በብዛት ደላሎች ናቸው፣ በብዛት ሰላዮች ናቸው። ለእነዚህ የምንከፍለው አንዳች ነገር የለም።
የማዕድን ሚኒስቴር ህጋዊ በሆነ መንገድ በማዕድን ዘርፍ ላይ ለመስራት ፍቃድ ማግኘት የሚፈልጉ አካላት በውጭ ጉዳይ ሚኒስቴርና በሚኒስቴሩ በኩል ስለ ተቋማቸው ታውቆና ሀገሪቱን ተጠቃሚ ማድረግ እንደሚችሉ ተረጋግጦ ወደ ስራ እንደሚገቡ ተመላክቷል።